ትዝታ ዘአራዳ።
በዛሬው ትዝታችን ሁለት የተለያዩ ሰሞነኛ ጉዳዮች እናነሳለን። የመጀመሪያው አባይ ወንዝ ላይ እየተገነባ ስላለው ህዳሴ ግድብና ስለ ኢትዮጵያና ግብፅ የአባይ ወንዝ ላይ ውርክብ ይሆናል። በማስከተል ደግሞ ስለ ሰሞኑ የኮሮና ቫይረስ ወይም ኮቪድ-19 ወረርሽኝና የወረርሽኙ ወሬ እንደተሰማ ስለተፈጠረው ግርግር እናነሳለን። አባይ ወይም ጊዮን ዛሬ ግብጾች እንደሚያመልኩት በኢትዮጵያም ክብርና ሞገስ የነበረው ወንዝ ነው። ኦሪት በሀገራችን ከመሰበኩ በፊት ማለትም ከቀዳማዊ ምኒልክ ዘመን አስቀድሞ ለብዙ ዘመናት የኢትዮጵያ ንጉሠ ነገሥቶች በእነሱ ስር የሚገብሩ የተለያዩ ማኅበረሰቦች ንጉሶች ተቀብተው የሚነግሱበት ቅዱስና ክቡር ወንዝ ነበር። ቀዳማዊ ምኒልክ ሲነግስ ቦታው በታቦተ ጽዮን ፊት ወደ ቤተ መቅደስ ተቀየረ። ቀዳማዊ ምኒልክ ነገሰ የሚባለው ዓለም ከተፈጠረ 4500 ዓመት አካባቢ ወይም ከክርስቶስ ልደት በፊት 1000 ዓመት አስቀድሞ እንደነበር መጻሕፍት ይናገራሉ። ከጥንት ጀምሮ የአባይን ወንዝ ኢኮኖሚያዊና ፖለቲካዊ ጠቀሜታ በመረዳት የግብፅ ነገሥታት የወንዙን ምንጭ ለመቆጣጠር፣ የኢትዮጵያ ነገሥታት በወንዙ ላይ የበላይነታቸውን ለማሳየት ይጥሩ ነበር። አንድ ምሳሌ ብንጠቅስ ከ1314 እስከ 1344 በኢትዮጵያ ነግሰው የነበሩት ንጉሠ ነገሥት አምደ ጽዮን በዘመናቸው የግብፁ መሪ የነበሩት ማምሉክ ሱልጣን አልናስር ሙሐመድ ቃላሩን የግብፅ ኮፕት ክርስቲያኖችን በሃይማኖት ምክንያት ይጨቁናቸውና የእምነት ስፍራዎቻቸውን ያፈራርስ ስለነበረ ይህም አቤቱታ የደረሳቸው አምደ ጽዮን የፈረሱ ቤተ ክርስቲያኖች እንደነበሩ ሆነው እንዲገነቡ፣ የኮፕት ክርስቲያኖችን ማሳደድ እንዲቆም፣ ይህ ባይፈጸም የአባይን ውሃ መንገድ እንደሚያስቀይሩና የግብፅን ሕዝብ እንደሚያስርቡ አስጠንቅቀው ዝተው በ1321 ዓ.ም. መልእክተኞች ወደ ሱልጣኑ ልከው ነበር። በሌሎች ጊዜያትም ሌሎች የኢትዮጵያ ነገሥታት ተመሳሳይ ማስጠንቀቂያዎችን ልከው ነበር። የዛሬን አያድርገውና ድሮ ድሮ እንዲህ ማስጠንቀቂያና ማስፈራሪያ የሚላከው ከኢትዮጵያ እንደነበር ልብ ይሏል። የግብፅ መሪዎችም ይህን ወንዝ ለመቆጣጠር በተለያዩ ጊዜያት የተለያዩ ሙከራዎችን ያደርጉ ነበር። ለዚህም ይረዳቸው ዘንድ ከግብፅ የኮፕት ቤተ ክርስቲያን ወደ ኢትዮጵያ ይላኩ በነበሩ ጳጳሳት አማካይነት የኢትዮጵያ ነገሥታት በአባይ ውኃ ላይ የተለሳለሰ አቋም እንዲኖራቸው ከፍተኛ የሆነ ዲፕሎማሲያዊ ሥራዎችን ሲሰሩ ኖረዋል። በሌላ በኩል ደግሞ የተለያዩ የወረራ ሙከራዎችን ያደርጉ ነበር። ለዚህም ማሳያ በ19ኛው ክፍለ ዘመን የተደረጉ የወረራ ሙከራዎችን ማስታወስ ይቻላል። ግብፅን ይመራ የነበረው ፓሻ ካዲፍ እስማኤል በስዊሳዊ አሳሽና አማካሪው ዋርነር ሙዚንገር አማካይነት ኢትዮጵያን ብሎም የአባይን አካባቢ በበላይነት ለመቆጣጠር እንዲችል ተመክሮ ነበር። ምክሩንም በመቀበል ፓሻ ካዲፍ እስማኤል ከሰላን እንደ አውሮፓ አቆጣጠር በ1834፣ መተማን እንደ አውሮፓ አቆጣጠር በ1838፣ ምጽዋን እንደ አውሮፓ አቆጣጠር በ1846፣ ኩናማን እንደ አውሮፓ አቆጣጠር በ1869 እና ሐረርን እንደ አውሮፓ አቆጣጠር በ1875 በመውረር ተቆጣጥሮ ነበር። በአጠቃላይ የግብፅ መንግሥት በኢትዮጵያ ላይ ወደ 17 የሚደርሱ የወረራ ሙከራዎችን አድርጎ ነበር። ይሁንና ግን በራስ አሉላ አባ ነጋ የሚመራ የኢትዮጵያ ጦር እንደ አውሮፓ አቆጣጠር ከኖቬምበር 14 እስከ 16 1875 ባለው ጊዜ 2500 የግብፅ ወታደሮችን ጉንዳ ጉንዲ ላይ በተደረገ ጦርነት ጨረሳቸው። በተመሳሳይ ጉራ ላይ እንደ አውሮፓ አቆጣጠር ከማርች 7 እስከ 9 1876 በተደረገው ጦርነት በምዕራባውያን ቅጥረኛ የጦር አበጋዞች የሚመሩ 12,000 የግብፅ ወታደሮች በድጋሚ ድል ተነስተው ተመልሰዋል። በሰሜናዊ ምስራቅ ኢትዮጵያ የተረፈው የግብፅ ርዝራዥ ጦርና የዚህ ሁሉ የተንኮል ጠንሳሽ የሆነው የስዊሱ አሳሽና አማካሪ ዋርነር ሙዚንገር በሽሽት ላይ እንዳሉ በሀገር ወዳዱና በጀግናው የአፋር ሕዝብ ለወሬ ነጋሪ እንኳን እንዳይተርፉ ተደርገው ተደምስሰዋል። በምዕራባውያን ቅጥረኛ የጦር አበጋዞች የሚመራው ይህ የግብፅ ጦር የደረሰበት ሽንፈት ግብፅ ዳግም በኢትዮጵያ ላይ ምንም አይነት ወረራ ለመፈጸም እንዳትቃጣ ቅስሟን የሰበረ ነበር ይላሉ የታሪክ አዋቂዎች። የግብፅ መንግሥት በኋላም እንደ አውሮፓ አቆጣጠር በ1882 ዓ.ም. በእንግሊዝ ቅኝ ግዛት ስር በመውደቁ የተነሳ በኢትዮጵያ ላይ ይፈጽመው የነበረውን ተንኮልና ጠብ አጫሪነት ለጊዜውም ቢሆን ጋብ እንዲል አደረገው። ግብፅ በቀደሙት ጊዜያት ኢትዮጵያን 17 ጊዜ ስትወርና ሱዳንና ኑቢያን ስትወጋ ለዚህም ጦርነት ማካሄጃ በዘመኑ የነበሩ ዘመነኛ መሳሪያዎችን ለመግዛት፣ ወታደሮቿን ለማስታጠቅና ምዕራባውያን የጦር አበጋዞችን ለመቅጠር ከእንግሊዝ መንግሥት ከፍተኛ የብድር ዕዳ ውስጥ በመግባቷ፣ የእንግሊዝ መንግሥት ያለባትን ውዝፍ ዕዳ ለማስመለስና በተያያዙ ምክንያቶች በ1882 በረቢ ፓሻ የሚመራውን የግብፅ ጦር ካይሮ አጠገብ ድል በማድረግ በቅኝ ግዛትነት ማስተዳደር ጀመረች። ግብጾች ያልተረዱትና እንግሊዞች ግን አስቀድመው ከልብ የሚያውቁት ከኢትዮጵያ ጋር የሚደረግ የትኛውም አይነት ጦርነት ከእሳት ጋር መጫወት እንደሚሆንና ውጤቱም የግብጾችን ኢኮኖሚ የሚያዳክም፣ በራስ መተማመናቸውን የሚያጠፋና ከዚህም ባሻገር ግብፅን ለመቆጣጠር ምክንያት እንደሚሆናቸው ስለተረዱ ሆን ብለው ለግብፅ መንግሥት ብድሩን ይሰጡ ነበር። ያሰቡትም ተሳክቶ ግብፅ በእጃቸው ውስጥ ገባች። እንግሊዞችም በጥጥ እጥረት የተጎዳውን ኢኮኖሚያቸውን እንደገና ማንሰራራት እንዲችል ሰፋፊ የጥጥ እርሻዎችን ግብፅ ውስጥ ሲያከናውኑ ቆይተዋል። እንግሊዞች የአባይ ወንዝ ተፋሰስ ሀገራትን በቀጥታ በቅኝ ግዛት በመቆጣጠርና የቀሩትንም ከሌሎች የአውሮፓ ቅኝ ግዛት ሀገራት ጋር አባይን አትንኩብኝ ስምምነቶችና ውሎችን ሲፈራረሙ ቆይተዋል። እንደ አውሮፓ አቆጣጠር በ1925 ኢትዮጵያን በተመለከተ በሚስጥር በእንግሊዝና ኢጣሊያ መካከል የሁለትዮሽ ስምምነት ተደርጓል። ይህ የሁለትዮሽ ስምምነት ለኢትዮጵያ መንግሥት አልተገለጸም ነበር። ነገር ግን የ League of Nation አባል በመሆኗ ሚስጥሩን ለማወቅ ችላ ስምምነቱን እንደማትቀበለው ለ League of Nation አሳወቀች ኢትዮጵያ። ከዚህ በኋላ በወቅቱ የነበረው የኢትዮጵያ መንግሥት ከፍተኛ በሆነ ሀገራዊ ስሜት በመነሳት የጣና ሐይቅ ግድብን መገንባት የሚያስችለውን ሐሳብ ጠነሰሰ። ይህም የጣና ሐይቅን በመገደብ ለእንግሊዝ መንግሥት ወይም ለእንግሊዙ ጥጥ ኮርፖሬሽን በሱዳን ግብፅ ለሚካሄደው የጥጥ እርሻ የአባይን ውሃ በሽያጭ መልክ ማቅረብ በሚል ነበር። በዘመኑ የነበሩ የኢትዮጵያ ባለሥልጣናት በጣና ሐይቅ ላይ የሚሠራው ግድብ ፕሮጀክት በተሳካ ሁኔታ ተግባራዊ እንዲሆን አሜሪካውያን ያሳተፈ መሆን እንዳለበት አመኑ። የጣና ሐይቅ ግድብ ሐሳብ ለአሜሪካ የሚሰጠው ጥቅም በጥጥ ገበያ ያጡትን ገቢ የአባይን ውሃ በመሸጥ እንዲያገግም ማድረግ ሲሆን፣ ለኢትዮጵያ ደግሞ ከሽያጩ ተጋሪ በመሆን ኢኮኖሚዋን ከፍ እንድታደርግ እንዲረዳት ነበር። ይህንም ንድፈ ሐሳብ የኢትዮጵያ መንግሥት በወቅቱ የአሜሪካን ፕሬዚዳንት ለነበሩት ካልቪን ኮሊጅ እንደ አውሮፓ አቆጣጠር በ1927 ከፍተኛ የኢትዮጵያ ባለሥልጣናትን አሜሪካ ድረስ በመላክ አሳውቋል። የወቅቱ የአሜሪካ ፕሬዚዳንትም ሐሳቡን በመደገፍ በጄጄ ዋይት Engineering of New York አማካይነት በጣና ሐይቅ ላይ ጥናቶች እንዲካሄዱ አዘዙ። የአሜሪካ ጄጄ ዋይት Engineering Corporation of New York በጣና ሐይቅ አካባቢ ግድብ ለመስራት የአዋጭነት ጥናት feasibility study አድርጓል። ከዚህም በተጨማሪ the US Bureau of Reclamation አጠቃላይ የጥቁር አባይ ተፋሰስን በማጥናት አራት ትልልቅ ግድቦችን በመስራት 51 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም እንደሚኖራቸው በጥናቱ አሳይቶ ነበር። ከረጅም ጊዜ ጀምሮ ግብጾች የአባይን ውሃ ብቻቸውን የመጠቀምና የመቆጣጠር ፍላጎታቸው ከኢትዮጵያ ጋር ጥሩ ግንኙነት እንዳይኖራቸው አድርጓል። በተለይ ፕሬዚዳንት ናስርና ከእሳቸው በኋላ ስልጣን ይዘው ግብፅን የመሩ መሪዎች አባይን በጋራ ለመጠቀም በሚነሱ ጥያቄዎች ላይ ለኢትዮጵያና ለላይኛው የተፋሰሱ ሀገሮች የሚሰጧቸው የዛቻ ምላሾች የሚያስገርሙ ነበሩ። በምድራችን ወሰን ተሻጋሪ ከሆኑ ዓለም አቀፍ ወንዞች መካከል እንደ አባይ በብቸኝነት አንዲት ሀገር ለረጅም ዘመናት የተጠቀመችበት ወንዝ መጥቀስ አስቸጋሪ ነው። አንድ የግብፅ የመስኖ ሚኒስትር በሰጡት አስተያየት፣ አስረግጬ ልነግራችሁ የምፈልገው ሱዳንና ግብፅ ከጥንት ጀምሮ ማለትም ከ7000 ዓመታት በላይ በአባይ ላይ የተመሠረተ ስልጣኔ ገንብተዋል። ስለዚህም በአባይ ላይ ለሁለቱም ሀገራት ቅድሚያ ሊሰጣቸው ይገባል ብለዋል። ግብፅ በአባይ ላይ ብቸኛ ተጠቃሚ መሆን እንደምትፈልግና የመደራደር ፍላጎት እንደሌላት ከአባባላቸው መገንዘብ ይቻላል። የግብፅ ጥያቄ የጭማሪ ውሃ ጥያቄ ነው እንጂ ውሃውን በጋራ የመጠቀም ምንም አይነት ድርድር የማድረግ ዕቅድ አይደለም። የግብፅን ግትር አቋም በዓለም አቀፍ ማኅበረሰብ ተቃውሞ ማስለወጥና የመፍትሔ ሐሳብ ማምጣት እንደማይቻል እውነት እየሆነ ነው። ስለዚህም ከዓለም አቀፉ ማኅበረሰብ መፍትሔ መጠበቁን በማቆም የላይኞቹ የተፋሰሱ ሀገራት አንድ በመሆን ስለ መብታቸው መታገል ይጠበቅባቸዋል። ኢትዮጵያም ይህን ጉዳይ በማስተባበር ልትተጋ ይገባታል። ግብፅ የኢኮኖሚ ደጋፊ የሆነውን ውሃ በማናለብኝነት መውሰዷ ሳያንሳት በሌሎች የተፋሰሱ ሀገራት ላይ የማይበርዱ እሳቶችን በመለኮስና በማፋፋም በሚሊዮን ለሚቆጠሩ የሰዎች ሕይወት መቀጠፍ ምክንያት ሆናለች። የግብፅ የጦር ኃይል ለዘመናት ራሱን ሲያዘጋጅና ሲያደራጅ የኖረው ከጎረቤት እስራኤል ለሚሰነዘርበት ጥቃት ምላሽ ለመስጠት ሳይሆን በሺዎች ኪሎ ሜትር ርቀት ላይ የሚኖሩ የአባይ ተፋሰስ ሀገራትን ለመምታትና ለማስፈራራት ነበር። አገሪቷ ውስጥ ምንም አይነት ጫካ እንደሌለ እየታወቀ የጫካ ውስጥ የጦር ልምምዶችን ማድረግ ምን ያመጣው ነበር? ግብፅ ከአሜሪካን መንግሥት የምታገኘውን በሚሊዮኖች የሚቆጠሩ ወታደራዊ እርዳታው ለተቀሩት የተፋሰሱ አገራት ማስፈራሪያ የሚውል የጦር መሳሪያ መግዣና ግዙፍ የሆነውን ጦር ለማስታጠቅና ለማስተዳደር ነው የምትጠቀምበት። ለእኛ ለኢትዮጵያውያን አሁንም ሆነ ወደፊት የሚጠቅመንና የሚበጀን ሊሰነዘሩብን ለሚችሉ የትኛዎቹም የውጭ የጠላት ኃይል አደጋዎች ተመጣጣኝ የሆነ ምላሽ ለመስጠት አቅማችንና አንድነታችንን ከማጠንከር ጋር ከፍተኛ ዲፕሎማሲያዊ ሥራዎችን መስራት ነው። የአባይን ውሃ ምንጭ ለመቆጣጠር ግብፅ በተለያዩ ጊዜያት ከኢትዮጵያ ጋር የተዋጋች ቢሆንም አንድም ጊዜ ምኞቷን እውን አድርጋና ቀንቷት አታውቅም። ወደፊትም ድል ታገኛለች ተብሎ አይታሰብም። የግብፅ መንግሥትና የግብፅ የውሃ ሊቃውንት የቴክኒክ አዋቂዎች ሳያስረዷቸው፣ አማካሪ ሳያስፈልጋቸው የህዳሴ ግድብ የግብፃውያንን ሕይወት እንደማይጎዳ በሚገባ ያውቁታል። የህዳሴ ግድብ ምናልባት ይነጥቀናል ብለው የሚያስቡት የአካባቢውን ፖለቲካዊ ጉልበት ነው። የህዳሴ ግድብ ከነሙሉ ክብሩና አቅሙ ሲጠናቀቅ ኢትዮጵያና ሕዝቦቿ የሚያገኙት የኢኮኖሚ አቅም እንዳለ ሆኖ በአካባቢው ትልቅ የፖለቲካ ጉልበት ለኢትዮጵያ ያቀዳጃል። በዛ አካባቢ ሌላ ወሳኝ ጉልበተኛ መኖሩ ነው ግብጾችን የሚያሳስባቸው እንጂ ግድቡ የግብፃውያን ሕይወት ላይ ያን ያህል ጉዳት ያመጣል ብለው ሰግተው አይመስልም። ግብፅ በፊት የምትከራከረውና የምታስፈራራው አባይ ላይ ምንም አይነት ግድብ መስራት ቀርቶ የወንዙን ፍሰት የሚያደናቅፍ አለት እንኳን እንዳይጣል ነበር። ግድቡ ተጀመረ። ከዚያ የግድቡ ከፍታ ጉዳይ ላይ ውርክብ ጀመረች። እሱም አለፈ። ደህንነቱ ያሰጋኛል ማለት ጀመረች። የአሁኑ ክርክሯ ደግሞ በውሃ አያያዝና አለቃቀቅ ላይ ሆኗል። እስከ ዛሬም ድረስ የተጀመረው ግድብ በአንዳንድ ሰው ሰራሽ የሆኑ ችግሮች ሳቢያ ባይጓተት ኖሮና ግድቡ አልቆ ቢሆን ኖሮ ክርክሩ ካልቆመ ቢያንስ ሰበቡ በውሃ አያያዝ ላይ አይሆንም ነበር። አሜሪካኖችም ከታዛቢነት ወደ አደራዳሪነት ተለውጠው ግነን በሉን አሉ እንጂ ጉዳዩን ከጥንቱ ከመሠረቱ በደንብ ያውቁታል። አሁንም መፍትሄው የዲፕሎማቲክ ጥረቱ እንዳለ ሆኖ ድርድሩም ተካሄደ አልተካሄደ፣ ጩኸት በዛም አልበዛ ዝም ብሎ በፍጥነት ግድቡን ገንብቶ መጨረስ ብቻ ነው። ግብፅ በዚህ ጉዳይ ጦርነት ታነሳለች ብሎ ለመናገር ያስቸግራል። ምናልባት ቢሞከር በሚል ግን በተጠንቀቅ መቆሙ አይከፋ ይሆናል። የግብፅ ዋናው ጦር ያለው ግን እኛ መሃል ነው። እኛ እርስ በርሳችን በውሃ ቀጠነ እየተጣላን እንድንከፋፈል፣ እርስ በርሳችን እንዳንተማመን፣ አንዳችን አንዳችንን እንድንጠራጠር፣ እንዲያም ሲል እንድንቆራቆዝና በገዛ እጃችን እንድንቆረቆዝ ግን ዱላም ጥይትም ያቀብሉናል። ትናንሽ ጠቦቻችንን እያፋፋሙ ራሳችን ራሳችንን እንድናጠፋ መንገድ ይመሩናል። እስካሁንም ብዙ ሲጥሩ ቆይተዋል። ሁልጊዜም መርሳት የሌለብን ይህንኑ ነው። አንድ ልብ፣ አንድ ሐሳብ ሆነን በጋራ ይህን የጥቅማችን ምንጭ ብቻ ሳይሆን የክብራችን ሞገስ የሆነውን የህዳሴ ግድብ በትጋት እንገንባ። ውሎ አድሮ የድርድሩ ቋንቋ በገዛ ራሱ ይቀየራል። የዘንድሮ የኮሮና ቫይረስም በራሱ ተጽዕኖ አያሳድርም ይሆን? እነዚህ ሁሉ የበሽታ መቅሰፍቶች በህዳር የቆሻሻ ማቃጠል ልማድን አሻራ ጥሎ ያለፈውና ከ101 ዓመት በፊት የተከሰተው የ911 ዓመተ ምህረቱ በሽታ መቅሰፍት ነበር። ይህ ብዙ ሰው የጨረሰው በሽታ አዲስ አበባ ደርሶ በጣም የታወቀው በህዳር ወር ስለነበረ የህዳር በሽታ በሚል ስያሜ ሕዝቡ ይጠራው ነበር። ፈረንጆቹ ግን የበሽታውን ስም ግሪፕ ነበር የሚሉት። ይህ በአገራችን የህዳር በሽታ እየተባለ የሚታወቀው ወረርሽኝ የአንደኛ የዓለም ጦርነትን ፍጻሜ ተከትሎ ዓለምን ያዳረሰውና በታሪክ Spanish flu በመባል የታወቀው የኢንፍሉዌንዛ ወረርሽኝ ነው። ይህ ወረርሽኝ በ24 ሳምንታት ውስጥ ኤድስ በ24 ዓመታት ውስጥ ካስከተለው ሞት የበለጠ እልቂት እንዳደረሰ ይናገራሉ። በሽታው ወደ ምዕራብ ወለጋ በተዛመተበት ወቅት ድኩባ ቅሌንሳ ተብሎ ይጠራ ነበር። ቸነፈር እያሉ የሚጠሩትም ነበሩ። ከዚያ በኋላም እስካሁን ድረስ ኅዳር 12 ቀን በየመንደሩ በየግቢው ቆሻሻ ሰብስቦ በማቃጠል ወግ ሲዘከር ይኖራል። በጊዜው ለጤና ተብሎ የተወሰደው የቆሻሻ ማቃጠል ዘመቻ ከጊዜ በኋላ የአምልኮት ባህሪ እየያዘ እንደመጣ ታሪክ ጸሐፊዎች ይናገራሉ። የኅዳር በሽታ ወይም ግሪፕ ወይም Spanish flu ወይም ድኩባ ቂሌንሳ በዓለም ጦርነት ምክንያት በአውሮፓ ከተነሳ በኋላ ብዙ ሕዝብ እየፈጀ እንደሆነ ወሬው ከመስከረም ጀምሮ ሲወራ ቆየና በኅዳር ወር በንፋስ ፈረስ ወደ አገራችን እንደገባ ይነገራል። በሽታው እንደ ሳልና ጉንፋን አድርጎ ይጀምርና በበሽተኛው ላይ ትኩሳት ያወርድበታል። ከዚያም ሌላ ያስለቅሳል፣ ነስር ያስነስራል፣ ተቅማጥና ውጋት ያስከትላል። አንዳንዱን አእምሮውን ያሳጠዋል። እንዲህ እያደረገ በ3 በ4 ቀን ይገለዋል። ከ4 ቀን ያለፈ በሽተኛ ግን ከሞት ይድናል። ነገር ግን ከግርሻ መጠንቀቅ ነበረበት። አንዳንድ ስፍራ ቤተሰብ ሁሉ ይታመም ስለነበረ አስታማሚ በማጣት በረሃብና በጥማት ብዙ ሰው ተጎድቷል። በአዲስ አበባ ከተማ ብቻ እንኳን በቀን 200-300 ከዚያም በላይ ይሞት ነበር። በአንድ መቃብርም ሁለት ሦስቱን ሬሳ እስከ መቅበር ተደርሶ ነበር። ሬሳ ተሸካሚ በማጣትም በየግቢያቸው የተቀበሩ ብዙ ነበሩ። በመንገድ ላይ ወድቀው አውሬ የበላቸውም እንዲሁ። ዋናው የበሽታው አፍላ ጊዜ ከኅዳር 7 እስከ 20 ለ14 ቀናት ያህል ነበር። በተለይ ኅዳር 12 ቀን የኅዳር ሚካኤል ዕለት ብዙ ሰው ሞተ። ከመኳንንት ከንቲባ ወሰኔ ዛማኑኤል የአዲስ አበባ ከንቲባ በዚሁ ቀን ሞተው አዲስ አበባ ሥላሴ ተቀበሩ። በዚያን ሰሞን መቃብር የሚቆፍርና ሬሳ ተሸክሞ የሚወስድ ሰው ማግኘት ችግር ነበር። ባል የሚስቱን፣ አባት የልጁን ሬሳ እየተሸከመ ቀበረ። አንዱ መቃብር ቆፍሮ ሬሳ ሊያመጣ ሄዶ ሲመለስ ሌላው ቀብሮበት ያገኘው ነበር። ቤተሰብ ሙሉ በታመመባቸው ቦታዎችም በየቤታቸው እየሞቱ የአውሬ ራት የሆኑ ብዙዎች ነበሩ። እንዲህ እንደ ኅዳር በሽታ ሁሉ ሀገር አቀፍ ወረርሽኞች፣ ቸነፈሮች፣ ተስቦዎች ወዘተ በሀገራችን በተለያዩ ጊዜያት ተነስተው ሀገር አምሰዋል፣ ሰው አንገላተዋል፣ አሳደዋል፣ ገለዋል። የሀገርም የቤተሰብም ኢኮኖሚ አሽመድምደዋል። ነገር ግን ሰው የመሆናችንን ክብር፣ የሰው ልጅነታችንን አልነጠቁንም። ስርጭታቸው ሰፊም ሆነ ጠባብ፣ ጉዳታቸው ትልቅ የሚሆን ትንሽ፣ ያደረጉትን አድርገው አልፈዋል፣ ያልፋሉ። የሚቀረው ከዚህ ጉዳት የሚተርፈው ማኅበረሰብ የወደፊት ሕይወት ነው። ወረርሽኝ የቱንም ያህል ቢከፋ ወገኖቻችንን ሊነጥቀን፣ አቅማችንን ሊያሳጣን፣ በዚህም ሆነ በሌላ መንገድ ሊቀጣን ይችላል። አብሮ መኖራችንን ግን እንዲያሻክርና ምን ዋጋ አለው እንዲያስብል ዕድል ሊሰጠው አይገባም። ሰውነታችንን ሊሸረሽር አይገባም። እንደውም እንዲህ አይነቱ መከራና ችግር ይበልጥ ሊያስተባብረን፣ ይበልጥ ሊያስተሳስበንና በጋራ ቆመን ጉልበት እንድናሰባስብ ነው ሊያደርገን የሚገባው። ታሪክ እንጥቀስ። በኅዳር በሽታ ጊዜ እንዲህ ሆኖ ነበር። በዚያን ጊዜ የነበረውን ሁኔታ፣ በአዲስ አበባ የነበረው ጭንቀት በስፍራው ተገኝቼ ተመልክቼዋለሁ ይላሉ መርስዔ ሐዘን ወልደ ቂርቆስ። የኔታ ወልደ ጊዮርጊስ በሰፈራቸው በጉለሌ ክፍል በየቤቱ እየዞሩ ለበሽተኞችና ለግመምተኞች እንጀራና ውሃ ሲያድሉ ሰነበቱ። በእግዚአብሔር ቸርነት ከበሽታው አምልጠን ነበርና እኔና ጎጃሜ ኃይለ ማርያምን ውሃ በገንቦ እያሸከሙ እሳቸው እንጀራ ይዘው ይሄዱና ከቤቱ ደጃፍ ሲደርሱ እኛን ውጭ አስቀርተው ውሃውንና የእንጀራ ቁራሹን ይዘው ይገቡ ነበር። እኛም ማስቀረታቸው በሽታ እንዳይዘን ስላሰቡልን ነው። በሌላም ስፍራ የዚህን አይነት ትሩፋት የሠሩ መንፈሳውያን ሰዎች ነበሩ። ለምሳሌ ሙሴ ሲደርኩዌስት የተባሉ ሽማግሌ የስዊድን ሚስዮን አስተማሪ በየሰፈሩ ለበሽተኞች እህል ውሃ፣ መድኃኒትን በመስጠት ትሩፋት መሥራታቸውን ሰምቻለሁ። እኚህ ሽማግሌ ሚስዮናዊ ከጥቂት ቀን በኋላ በዚሁ በሽታ ታመሙና ሙተው ጉለሌ ተቀብረዋል። በዚህ በሽታ በመላው የኢትዮጵያ የሞተው የሕዝብ ቁጥር እስከ 40,000 ድረስ መገመቱንም አስታውሳለሁ ይላሉ መርስዔ ሐዘን ወልደ ቂርቆስ የዘመን ትዝታዬ ካየሁትና ከሰማሁት በሚለው መጽሐፋቸው። በዘንድሮ የኮሮና ቫይረስ ስርጭት የመተጋገዝ፣ የመተሳሰብ፣ የመረዳዳት ጥረቶችን ብንመለከትም በአብዛኛው በንግዱ ማኅበረሰብ አካባቢ የተመለከትነው ግን ወደፊትስ እንዴት አብረን ልንኖር ነው እንድንል የሚያደርግ ነው። በወረርሽኙ ምክንያት አስፈላጊ የሆኑ ሸቀጦችን ዋጋ አስወድዶ በመሸጥ ተጨማሪ ጥቅም ሊገኝ ይችላል። ይሁንም ግን ሸቀጦችን ለተጨማሪ ትርፍ ያከማቸው የህብረተሰብ አካል ቀድሞ በበሽታው የማይጠለፍበት ምንም አይነት ዋስትና የለም። ይልቅየስ መተሳሰብ፣ መተጋገዙ፣ መረዳዳቱ ነው ለከርሞ ከበሽታው የተረፍን እንደሆነ የሚያኗኑረን፣ ካልተረፍንም ስማችንን ከመቃብር በላይ የሚያውልልን በጎ ምግባር። ከሞት በኋላ የሚኖረው ሕይወት እንደተጠበቀው ነው። ክፉ ቀን ለገበያ ያመቻል ብለው በዚች ወቅት ተጨማሪ ጥቅም ለማግኘት በሚጥሩ አንዳንድ የንግድ መደብሮች ላይ መንግሥት እየወሰደ ያለው ቁጥጥርና እርምጃ የሚደገፍ ነው፣ ተግባሩም ነው። እንዲህ የሚያደርጉ ሰብአዊነት የጎደላቸው የህብረተሰብ ክፍሎች በጊዜያዊነት መደብራቸው መታሸጉ አይደለም፣ እስከ ወዲያኛው በንግዱ ዓለም መቆየታቸውም የሚደገፍ አይደለም። በዚህ ጊዜ መልካም ያልሆነ ንግድ መቼም ጤነኛ ንግድ ሆኖ ሀገር ይደግፋል፣ ወገን ያገለግላል ተብሎ አይገመትም። ቁጥጥሩና እርምጃው የሚደገፍም ቢሆን ለጊዜው፣ ለዚህ ወቅት ግን መደብሩን ከነሸቀጡ ማሸጉ ይበጃል ወይ? የመደብሮች እጥረት ተፈጥሮ ሁሉም መደብሮች በተገልጋይ ሰልፍ በተጣበቡበት ጊዜ መደብሮቹ ከገበያ አገልግሎት መቀነሳቸው ተጨማሪ እጥረት ሊፈጥር አይችልም ወይ? ለጊዜው አገልግሎት እየሰጡ ቅጣቱ በገንዘብና ሸቀጦቹን በመውረስ ሆኖ ወደፊት ቀን ሲወጣ ስለ ንግድ ፈቃዳቸው ጉዳይ መነጋገር አይሻልም ነበር ወይ? የሚሉ ጥያቄዎችን ማንሳት እንወዳለን። ከላይ እንደተመለከትነው የህዳር በሽታ አይነትና ከዛም የከፋ አያሌ ክፉ ቀናት በሀገራችን ተከስተዋል። ቀደምት አባቶቻችን በተፈጠረው ጉዳይ ደነገጡ እንጂ አልደነበሩም። ችግራቸው ያሳስባቸው ነበር እንጂ አላስጨነቃቸውም ነበር። ለዚህም ነው የተረፉት ተርፈው ሀገርን ለእኛ ያተረፉት። ለኮሮና ወረርሽኝ ብንደነግጥና ብንፈራ ሰውነንና ይገባል። ብንጨነቅና ብንደነብር ግን ከበሽታው ካለማምለጣችንም በላይ ለሌላ አደጋ ነው የምንጋለጠው። የፈራ ሰው ቆም ብሎ ያስባል፣ ረጋ ብሎ ይራመዳል፣ ይጠነቀቃል። አእምሮውም አካሉም ይተባል፣ መፍትሄ ያስባል። እንኳን የደነበረ ሰው የደነበረ ከብትም ምን እንደሚያደርግ አይታወቅም። የደነበረ ሰው ነው መግለጫ በሚዲያ እንደሰማ በየመደብሩ ግርግር ፈጥሮ ለአትራፊ ነጋዴ ሲሳይ የሚሆነው፣ ለመከላከያ ጭንብል ለመግዛት ተሰልፎ የፈለገውን ሳያገኝ ምናልባትም ለፈራው ቫይረስ ራሱን የሚያጋልጠው። የደነበረ ሰው ነው የሆነ ያልሆነ አሉባልታ የሚነዛው፣ ያን አሉባልታ ሰምቶ የሚያደርገውን የሚያሳጣው። የደነበረ ሰው ነው በሽታ ዜግነት እንደሌለው እያወቀ በስመ የውጭ አገር ሰው ሰው የሚያገልና አላስፈላጊ ጥላቻ የሚያሳየው። ገና ራሳችንን ሳንችል ከእርዳታና ድጋፍ ሳንላቀቅ የውጭ አገር ሰው ጠልተንና አግልለንስ የት ልንደርስ ነው? መመርመሪያውና መሳሪያ የመጣው እኮ ከውጭ አገር ነው። ዛሬ 10 የማይሞላ ሰው ቫይረስ ተገኘበት ሲባል እንዲህ የሆንን አይበለውና እንደ ቻይናና ኢጣሊያ የጠና ነገር ቢመጣ ምን አባታችን ሊውጠን በፈጠረን። የእውነት ሰው ሆነንና ወደ ራሳችን ተመልሰን በተረጋጋ መንፈስ ለወረርሽኙ መደረግ ያለበትን ጥንቃቄ ብቻ እናድርግ። መጠንቀቅ እንጂ መጨነቅ ሕይወት አያተርፍም፣ ወደ መፍትሄም አያደርስም። ጥንቃቄንም ሆነ መረዳዳትን ከአያት ከቅድመ አያቶቻችን ከእናት ከአባቶቻችን እንማር። አምላክ አገራችንን ይጠብቅልን።